ሰላምና ጤና ለሁላችሁ ይሁን። እንዴት ናችሁ? ዛሬ አብረን የምንማረው የትራፊክ ማስተላለፊያ መብራት ይሆናል። እንደሚታወቀው ባለፈው class ላይ መንገድ ላይ የሚቀቡ ቀለሞችና መስመሮች detail አይተናል። ዛሬ ደግሞ መንገድ አደባባይ ላይ እና የተለያየ ቦታ ቆሞ ለመስተላለፊያ የሚያገለግሉን የመብራት ምልክቶች አብረን የምንማር ይሆናል። ተከታተሉኝ። እንደሚታወቀው በመስቀለኛ መንገዶች ላይ የትራፊክ እንቅስቃሴ ስርዓት ያለው እንዲሆን ተላላፊዎች ተራቸውን ጠብቀው እንዲተላለፉ የትራፊክ ፖሊስ እጅ ምልክት ተክተው የሚሰሩ እነዚህ መብራቶች ናቸው ማለት ነው። የትራፊክ መብራቶች አንደኛ ምንድነው? አደባባይ ላይ እንጠቀማቸዋለን። አደባባይ ላይ ስርዓት ለማስያዝ የትራፊክ እጅ ፖሊስ ቦታ ተክቶ ይሰራል ማለት ነው። ስለዚህ አሁን ተፈታኞች ብዙ ጊዜ ይሄን ነገር ትጠየቃላችሁ። ከዚህ በታች የተዘረዘሩት የትኛ ነው የእጅ ፖሊስ ቦታ ተክቶ የሚሰራው ተብላችሁ ልትጠየቁ ስለምትችሉ ይሄን መብራት የትራፊክ መብራት ነው ማለት ነው፣ የፖሊስ እጅ ቦታ ተክቶ የሚሰራው። ስለዚህ እነዚህ መብራቶች ጋር አደባባይ ላይ የተለያዩ ቦታዎች ደሴቶች ላይ ይቀመጣሉ። የእነሱ ጥቅምም ሰውም ይሁን አሽከርካሪዎች ተራቸውን ጠብቆ ምንም ግጭት ሳይፈጥሩ ቀስ ብሎ እንዲያልፉ ተራ ይሰጣል ማለት ነው። ትራፊክ ማስተላለፊያ መብራቶች አጠቃላይ በሁለት ይከፈላሉ። ስለዚህ እነዚህ መንጃ ፍቃድ የምትማሩ ተማሪዎች በሁለት ነው የሚከፈሉት። ስለዚህ ሁለት ነው ማለት ነው። የተሽከርካሪና የእግረኛ ተብሎ ሁለት ቦታ ይከፈላሉ። የትራፊክ ማስተላለፊያ መብራት ሁለት ቦታ ዋናነት በሁለት ቦታ ነው የሚከፋፈሉት። ስለዚህ የእግረኛና የተሽከርካሪ ተብሎ በሁለት ቦታ ይከፋፈላሉ። ስለዚህ እኛ ምንድነው አንዳንዱ የተሽከርካሪ ማስተላለፊያ መብራት ምንድነው፣ ስንት ናቸው፣ የእግረኛም ለምን እንዴት ያገለግላሉ የሚለውን detail አንዳንዶቹን እናያለን ማለት ነው። ስንቀጥል የእግረኛ ማስተላለፊያ መብራት የምንለው ይሄ ነው። እነሱም ወይ ቀይ ይበራል ወይ ደግሞ አረንጓዴ ይበራል። Okay። ስለዚህ እዚህ ጋር እንደምታያቸው እነዚህ ምልክቶች መንገድ ላይ እናገኛቸዋለን። ቺን ምልክት ሊሆን ይችላል ወይ ደግሞ የሰው ምልክት ሊሆን ይችላል። እዚህ ጋር እንደምታያቸው ቀይ በርቶ ያለው እዚህ ጋር የሰው ምልክት ሊሆን ይችላል ወይ ደግሞ እንዲሁ ክብ ሆኖ circle የሚበራ በማብራት የሚበራ ወይ በ signal የሚንቀሳቀስ የሚበራ ሊሆን ይችላል። ስለዚህ ቀይ ሲበራ የደረሰ እግረኛ ከተሽከርካሪ መተላለፊያ ውጭ ለእግረኛ በተከለከለ ቦታ ላይ ይቆማል ማለት ነው። ስለዚህ መንገዱ ውስጥ መግባት የለበትም። ለእግረኛ የተከለከለ ውጭ መሆን አለበት ማለት ቀይ ሲበራ አይታችኋል። ስለዚህ ቀይ ሲበራ ማለፍ አይችልም እግረኛ። እንደገና ደግሞ እነዚህ ተሽከርካሪዎች ማለፍ ይችላሉ ማለት ነው። እዚህ ጋር እንደሚታያቸው እግረኛ እየቆመ እዚህ ጋር ደግሞ ተሽከርካሪዎች እያለፉ ነው ያሉት ማለት ነው። ስለዚህ ይሄ ምልክት ምንድን ነው የሚያሳየው? እቺ ቀይ የሰው ስዕል ያለችው ቀይ ስትበራ ሰው ማለፍ አይችልም ማለት ነው። ስለዚህ at that time አሽከርካሪዎች ቀስ ብሎ አይቶ ማለፍ ይችላሉ። አሁን ብዙ ጊዜ ቀይ በርቷል እግረኛ ማለፍ አይችልም ብሎ በጣም ሮጦ የሚገባ አሽከርካሪ ሊኖር ይችላል። እንደዚህ መደረግ ሳይሆን ቀስ ብላችሁ እግረኛ አለመኖሩን ካረጋገጣችሁ በኋላ ነው በሴኮንድ ውስጥ ይሄን ካረጋገጣችሁ በኋላ ማለፍ የሚችሉት እንጂ ሰው የለም በቃ የኔ ተራ ነው ብላችሁ ሮጣችሁ ወደ ዘብራ የምትገቡ መሆን የለበትም ማለት ነው።
ሌላ አረንጓዴ ሲበራ፣ አሁን አረንጓዴ ይበራል ማለት ነው። ለእግረኛ የተዘጋጀው የማብራት የትራፊክ መብራት አረንጓዴ ሊበራ ይችላል። አረንጓዴ ሲበራ እግረኛ በፍጥነት መንገዱን ያቋርጣል ማለት ነው። እዚህ ጋር ምንድነው ብዙ ጊዜ እግረኞች ተራው የኔ ነው ብሎ እዚህ ላይ ያዝናናሉ። ቀስ ብሎ ምናምን ብሎ የሚሄዱ ሰዎች ይኖራሉ። አቅመ ደካማ ካልሆኑ በስተቀር ሌሎቹ በፍጥነት ማለፍ አለባቸው ማለት ነው። ስለዚህ እዚህ ጋር ምንድነው ይሄም እንደ ቀዩ ምን ይሆናል? ማብራት በክብ የሚበራ በኤሌክትሪክ የሚበራ ማብራት ሊሆን ይችላል። እንደገና ደግሞ የሰው ምልክት ሊሆን ይችላል። ይሄ ምንድነው በየቦታው በየሀገሩ ሊለያይ ይችላል። አንዳንድ ሀገር ውስጥ በዚህ በክብ ማብራት ሊያስቀምጡ ይችላሉ። ሌሎች ደግሞ በሰው ምልክት ሊያስቀምጡ ይችላሉ። ሌሎች ደግሞ በቀስት ሊያስቀምጡ ይችላሉ። ስለዚህ የተለያየ ይጠቀማሉ። የተለያየ ሀገር ላይ የተለያየ ቦታ ላይ የተለያየ ስዕል ስለሚጠቀሙ ስለሆነ ሁሉም አንድ መልእክት ነው የሚያስተላልፉት ማለት ነው። ስለዚህ ይሄ የእግረኛ ማስተላለፊያ ማብራት ነው። እዚህ ላይ ጥያቄ ያላችሁ ያልገባችሁ ነገር ካለ comment አድርጉኝ። ሌላም ተጨማሪ ሀሳብ ካላችሁ comment ልታርጉኝ ትችላላችሁ። ስንቀጥል የተሽከርካሪ ማስተላለፊያ ማብራት እናያለን። ስለዚህ የተሽከርካሪ ማብራት ደግሞ ከእግረኛው በምን ይለያያል የሚለውን እናያለን ማለት ነው። ስለዚህ ይሄ የተሽከርካሪ ማስተላለፊያ ማብራቶች በቀለማቸው ስናይ በሶስት ቦታ ይከፋፈላሉ። በቀለማቸው ስናይ ማለት ነው። እዚህ ጋር እንዳትሳሳቱ ተፈታኞች። እዚህ ጋር በቀለማቸው ከሆነ ሶስት ቦታ ነው። እነሱም ቀይ፣ ቢጫና አረንጓዴ። ስለዚህ አቀማመጣቸው ከላይ እስከ ታች፣ ከላይ ወደ ታች ሲቀመጡ ቀይ ይቀድማል፣ ቀጥሎ ቢጫ፣ ቀጥሎ መጨረሻ ላይ አረንጓዴ ይሆናል። ስለዚህ ይሄ ቦታ ቦታቸውን ይዞ ነው የሚቀመጡት እንጂ አረንጓዴ ከላይ እንደገና ደግሞ ቢጫ ከላይ መሆን አይችልም። ስለዚህ ቀይ፣ ቢጫ፣ አረንጓዴ ከላይ ወደ ታች ስናነብ እንደዚህ ይሆናል ማለት ነው። ስለዚህ በቀለማቸው በሶስት ቦታ ነው የሚከፈሉት። ሌላኛው ደግሞ በምንድን ነው? በአበራራቸው ሲበሩ እንዴት ነው የሚበሩት የሚለው ነው ማለት ነው። በአበራራቸው ደግሞ አራት ቦታ ነው የሚከፈሉት ማለት ነው። አራት ቦታ ይከፋፈላሉ። ስለዚህ አሁን ጥያቄ ስትጠየቁ በቀለማቸው ልትጠየቁ ትችላላችሁ፣ በአበራራቸው ልትጠየቁ ትችላላችሁ ማለት ነው። ይሄ ለተማሪዎች ብቻ ሳይሆን በተለይ እዚህ አበራሩ ላይ የምትነዱ ሰዎች አሽከርካሪዎች ይሄን በጥንቃቄ በደንብ ማወቅ አለባቸው። ቀይ ምን ይነግረኛል? ሌላ ቢጫ ምን ይነግረኛል? እዚህ ጋር ቢጫ ምን ይነግረኛል? ቀጥሎ ቀይና ቢጫ አንድ ላይ ሲበራ፣ መጨረሻ ላይ ቢጫ ሲበራ። Okay። ስለዚህ በአበራራቸው ስንት ቦታ ይከፋፈላሉ? አራት ቦታ፣ አራት ቦታ። አንደኛ ቀይ ቀይ አለ። ሁለተኛ ቀይና ቢጫ አንድ ላይ ይበራል ማለት ነው። ቀይ ብቻውን የሚበራበት ጊዜ አለ። ቀይና ቢጫ አንድ ላይ የሚበራበት ጊዜ አለ። እንደገና ደግሞ አረንጓዴ ብቻውን ሲበራ እናገኛለን። መጨረሻ ላይ ቢጫ ብቻውን ሲበራ እናገኛለን። ስለዚህ በአበራራቸው ከሆነ አራት ቦታ። ምንድን ነው የተጨመረው? ቀይና ቢጫ አንድ ላይ ሲበሩ የምትለው እዚህ ጋር ተጨመረች ማለት። ስለዚህ በአበራራቸው አራት ቦታ ይከፋፈላሉ ማለት ነው። ስለዚህ ይሄ ቀይ ሲበራ ምንድን ነው የሚለውን እያንዳንዱን የተሽከርካሪ ማብራት እናያለን ማለት ነው። ስለዚህ ቀይ ሲበራ ምን ይሆናል እና እዚህ ጋር እናገኛለን። ቀይ በራ ማለት ቀይ የተሽከርካሪ ማስተላለፊያ መብራት ሲበራ የደረሰ አሽከርካሪ ረድፉን በመያዝ ለእግረኛ መቋረጫ የተሰራውን መስመር ሳያልፍ ወይ ደግሞ ሳይገባ መቆም አለበት ማለት ነው። በጣም ብዙ ጊዜ እዚህ ላይ ነው የሚሳሳቱት። እኛ ሀገር አሽከርካሪዎች የሚሳሳቱት እዚህ ላይ ነው። ቀይ ሲበራ ረድፋችን ይዘን ለእግረኛ የተዘጋጀውን መንገድ ወይ ደግሞ ዘብራ ከመግባታችን በፊት መቆም አለብን። ብዙ ጊዜ ቶሎ አልፋለሁ ብሎ ቀይ ሲበራ ሄዶ የሚቀጣ አሽከርካሪ አለ። በተለይ እኛ ሀገር ውስጥ አሁን ፖሊሶቹም ላያችሁ ይችላሉ፣ እዛ አካባቢ ላይኖሩ ይችላሉ። እንደገና ደግሞ የተሰሩ ማሽኖች signal ኦች ስለሌሉ ልታልፉ ትችላላችሁ። ግን ውጭ ሀገር ላይ ምንድን ነው የሚቆጣጠራቸው signal ኦች ወይ ደግሞ ማሽኖች አሉ። እኔ አንድ ሰው አረብ ሀገር ውስጥ ሄዶ 1 ሚሊየን የተቀጣ አሽከርካሪ ያውቃል። 1 ሚሊየን ተቀጥቶ ታስሮ የወጣ ምንድን ነው ማብራቱን የትራፊክ መብራት ስለጣሰ ማለት ነው። ጥሶ ገብቶ አልፋለሁ ብሎ ስለሄደ 1 ሚሊዮን ብር ተቀጥቶ እንደገና ደግሞ ታስሮ የወጣ ሰው አለ። ስለዚህ ውጭ ሀገር ላይ strictly ይጠበቃል ማለት ነው። Strictly በማሽን በካሜራ ስለሆነ ሁሉም የሚንቀሳቀሰው እንደዚህ እንደኛ ሀገር ዝም ብላችሁ ገብታችሁ መሄድ አትችሉም ማለት ነው። ስለዚህ ረድፋችሁን ጠብቃችሁ ለእግረኛ የተዘጋጀ መንገድ ሳትገባችሁ መቆም አለባቸው ማለት ነው። ቀጥሎ ያለው ምንድን ነው? ቀይና ቢጫ፣ ቀይና ቢጫ አንድ ላይ በሩ ማለት ምንድን ነው? እዚህ ጋር ቀይና ቢጫ አንድ ላይ ሲበራ ቆመው የነበሩት ለመሄድ ይዘጋጃሉ ማለት ነው። ስለዚህ አሁን መጀመሪያ ቀይ በርቶ ነበረ። ቀይ ሊጠፋ ስለሆነ ቀይ እየበራ ያለው ምን ይጨመራል? ቢጫ ይጨመራል ማለት ነው። ቀይ እና ቢጫ ሆነ ማለት ለመሄድ ይዘጋጃሉ ማለት ነው። ተዘጋጅ፣ የቆመ የነበርክ ተዘጋጅ ማለት ነው። ከዛ በኋላ ምን ይቀጥላል? ቢጫ አረንጓዴ ይቀጥላል ማለት ነው። አረንጓዴ ይቀጥላል። ቆሞ የነበሩትን እንዲሄዱ ይፈቅዳቸዋል ማለት ነው። ይሄዱ ይፈቅድላቸዋል። ስለዚህ እዚህ ጋር ምን ነበረ? መጀመሪያ ቀይ ነበረ። ቀይ ነበረ። እዚህ ጋር ቀይ በራ። ቀይ ቀጥሎ ቢጫ ተጨመረ። ቀይና ቢጫ ሆነ። ከዛ በኋላ ደግሞ እነዚህ ሁለቱም ሲጠፉ ምን ይበራል? አረንጓዴ ይበራል ማለት ነው። አረንጓዴ ይበራል ማለት ነው። ከዛ በኋላ አረንጓዴ ይበራል። ከዛ በኋላ አረንጓዴ ከበራ በኋላ አረንጓዴ ሂድ ማለት ነው። መጨረሻ ላይ ምንድን ነው የሚበራው? ቢጫ ይበራል። ቢጫ ይበራል ማለት ነው። ይሄ ቢጫ ሲበራ መስቀለኛ መንገድ መሀል ገብቶ የገቡት በፍጥነት እንዲወጡ ያደርጋል። እንደገና ደግሞ በመግባት ላይ ያሉት ግን ለእግረኛ መቋረጫ ሳያልፉ መስመር ሳያልፉ መቆም አለባቸው ማለት ነው። ስለዚህ ይሄ ቢጫ ሁለት መልእክት ያስተላልፋል። መጀመሪያ አደባባይ ውስጥ የገቡት ቶሎ በፍጥነት እንዲወጡ፣ መግባት ላይ ያሉ ደግሞ መስመሩን ሳያልፉ ለመቆም እንዲዘጋጁ ያደርጋቸዋል ማለት ነው። ይሄን ምልክቶች ያሳልፋሉ ማለት ነው። እነዚህ መብራቶች ልዩ መብራቶችም አሉ። አንዳንድ ጊዜ ሌላ አንዳንድ ቦታ ላይ ለየት ያለው መልእክት የሚሰጡም አሉ። አንዳንድ ጊዜ ቢጫ መብራት ጥፍት ብልጭ ብሎ ደጋግሞ ይጠፋል፣ ይበራል። እንደዛ የሚሆንበት አጋጣሚ ይኖራል። ስለዚህ ይሄ ቢጫ ብልጭ ድርግም የሚልበት ጊዜ ምንድን ነው? ወደ መገናኛ መንገድ የደረሰ አሽከርካሪ ፍጥነቱን በመቀነስ ግራና ቀኙን አይቶ በጥንቃቄ ማለፍ ያልፋል ማለት። እዚህ ጋር ምንድን ነው አሁን ፈተና ስትፈተኑ ቢጫን ይሄ ቢጫ ደጋግሞ በርቶ ሲጠፋ ሲጠፋ ምንድን ነው አሽከርካሪው ፍጥነቱን ይቀንሳል። ፍጥነቱን በመቀነስ ነው። ፍጥነቱን በመቀነስ አሽከርካሪ ፍጥነቱን በመቀነስ ግራና ቀኝ አይቶ ቀስ ብሎ ማለፍ ይችላል ነው። ቀይ ከሆነ ደግሞ ቀይ ደጋግሞ በርቶ የሚጠፋ ከሆነ፣ ቀይ መብራት ጥፍት ብልጭ የሚል ከሆነ ደግሞ ምንድነው እዚህ ጋር የሚሆነው ልዩነታቸው? እዚህ ጋር ሙሉ በሙሉ አሽከርካሪው ሙሉ በሙሉ በመቆም፣ እዚህ ጋር ፍጥነቱን መቀነስ ሳይሆን በመቆም ነው። ቀይ ጠፍቶ የሚበራ ከሆነ በመቆም ግራና ቀኙን ተመልክቶ ማለፍ ይችላል። Okay፣ ማለፍ ይችላል። ይሄ ምንድነው? ትራፊክ የማይበዛበት ጊዜ ነው። ይሄ ሁለቱም የሚከናወኑት ብዙ አሽከርካሪዎች እዛ አካባቢ የማይበዙ ከሆነ፣ ትራፊክ ትንሽ ከሆነ፣ መኪናዎች ትንሽ ከሆኑ ዝም ብሎ ከሚቆሙ ማለፍ ይችላሉ ብሎ ሊያዛችሁ ይችላል ማለት ነው። ቀይም ደጋግሞ የሚበራ ከሆነ፣ ቢጫም ደጋግሞ የሚበራ ብልጭ ድርግም የሚሉ ከሆነ ማለፍ ትችላላችሁ ማለት ነው። ግን ምንድነው ይሄ በሴኬንድ ውስጥ ነው፣ በትንሽ ሴኬንድ ውስጥ ነው። ስለዚህ ቀይ ደጋግሞ እንደዚህ የሚያደርግ ከሆነ ቆማችሁ ግራና ቀኝ አይታችሁ ነው ማለፍ የምትችሉት ማለት ነው። እነዚህን ሁለቱም ለይታችሁ ይወቁት። ሌላ ደግሞ ጥንድ ትራፊክ መብራቶች ሊበሩ ይችላሉ። ጥንድ የሆኑ መብራት ትራፊኮች ሊኖሩ ይችላሉ። ይሄ በተለይ አደባባይ ላይ እነዚህ በጣም ይኖራሉ። አሁን ይታያችኋል እዚህ ጋር ምንድነው? Okay፣ እዚህ ጋር የሚታያችሁ ምንድነው? በዚህ መስመር አለ አንድ፣ እዚህ ጋር ምንድነው? ቀይ እዚህ ጋር አለ፣ ቢጫ እዚህ ጋር ይበራል፣ አረንጓዴ እዚህ ጋር ይበራል። እዚህ ሁለተኛ መስመር ደግሞ ሌላ ጎኑ ሌላ straight line አለ። ይሄ ሁለቱም የራሳችሁ የሚያስተላልፉት መልእክት አለ ማለት ነው። አረንጓዴ አሁን እዚህ ጋር አረንጓዴ የበራችበት እዚህ አካባቢ እዚችን አረንጓዴ ማለት ነው። እዚህ ጋር ታያችኋል ብዬ አስባለሁ። እቺ አረንጓዴ ማብራት በበራበት በኩል ቀስቱ እንደሚመለከተው ወደፊት ለፊት የሚሄዱ ተሽከርካሪዎች ማለፍ ይችላሉ ማለት። ስለዚህ በዚህ straight ያላችሁ አሽከርካሪዎች በዚህ በኩል ረድፋችሁ በዚህ መስመር የሆነ እንደገና ደግሞ ቀጥታ ቀጥታ ረድፋችሁን ይዛችሁ ቀጥታ የምትሄዱ ከሆነ በዚህ መስመር ላይ ማለፍ ትችላላችሁ ማለት ነው። ማለፍ ትችላላችሁ። እዚህ ጋር ቀይ በሆነም በዚህ መስመር ያላችሁ መሄድ ትችላላችሁ። እዚህ ጋር ደግሞ ቀይ የበራ፣ እዚህ ጋር ደግሞ በዚህ በኩል ቀይ በርተዋል። እዚህ ጋር ቀይ መብራት በበራበት በኩል ቀስት እንደሚመለከተው ወደ ግራ ታጥፈው የሚሄዱ ተሽከርካሪዎች ይቆማሉ ማለት። ስለዚህ እዚህ ጋር ቀስቱን እዩት። እዚህ ጋር የተቀመጠችን ቀስቱን እዩት። እዚች እችኛ ወደ ግራ ነው አይደለም የተቀመጠች ያሳየችው። ስለዚህ ወደ ግራ የምትዞሩ ከሆነ መቆም አለባችሁ ነው፣ መቆም አለባችሁ። Straight የምታልፉ ግን ማለፍ ትችላላችሁ። ይህን መልእክት ያስተላልፋሉ። ይሄን በደንብ ትረዳላችሁ ብዬ ነው የማስበው። ሀሳብ ካላችሁ፣ ጥያቄ ካላችሁ፣ comment ካላችሁ ደግሞ ልታስቀምጡልኝ ትችላላችሁ ማለት ነው። ሌላው እኔ የሚጨምርላቸው ምንድን ነው፣ የባቡር ሀዲድ መቋረጫ መብራት ተብሎ የሚቀመጥ አለ። Okay፣ እዚህ ጋር ምንድነው? Okay፣ የባቡር ሀዲድ መቋረጫ መብራት በከተማ ውስጥ በሚገኙበት የባቡር መስተላለፊያ መብራቶች ቀለማቸው ሁለት አይነት ሲሆኑ አቀማመጣቸው ከላይ ወደ ታች ቀይና አረንጓዴ ይሆናል ማለት ነው። እቺ ጋ ቀይ ሲሆን እዚህ ጋር ደግሞ አረንጓዴ ይሆናል። ስለዚህ ለባቡሩም የሚቀመጠው ሁለት ነው፣ እንደ እግረኛ ቀይና ምንድነው አረንጓዴ ነው። ስለዚህ አሁን እቺ ምን ያስተላልፋል? እችኛ አሁን እዚህ ጋር ቀይ በርተዋል። እዚህ ጋር እንደሚታያቸው ቀይ በርተዋል። እዚህ ጋር ደግሞ አረንጓዴ የለም። ይሄ ደግሞ ዝግ ነው። እዚህ ጋር እንደሚታያቸው እዚህ ጋር ዘግተዋል። ምንድን ነው? ቀይ ሲበራ አውቶማቲክ በሆነ መንገድ የሀዲዱ መቋረጫውን ስለሚዘጋ ማለፍ አይቻልም ይላል። ስለዚህ ይሄ ቀይ ሲበራ ማለፍ አንችልም ማለት ነው። ስለዚህ ባቡሩ እስከሚያልፍ ድረስ ቆመን መጠበቅ አለብን። በዚህ ወቅት ተሽከርካሪው ፍጥነት ቀንሰ በመቆም ባቡር እስከሚያልፍ ድረስ፣ አረንጓዴ እስከሚበራ ድረስ መጠበቅ አለበት ማለት ነው። Okay፣ ሌላ ደግሞ ምንድነው? አረንጓዴ ነው።
አረንጓዴ ሲበራ ደግሞ እዚህ ጋር እናገኛለን። እዚህ ጋር አይታችኋል። አረንጓዴ ደግሞ ተመልሶ ይበራል። ምንድነው ይሄ? ባቡሩ ካለፈ በኋላ እዚህ ጋር ቀይ ነበረ። ችኛ ቀይ ከጠፋ በኋላ እዚህ ጋር ደግሞ አረንጓዴ ይበራል ማለት። አረንጓዴ መብራት ሲበራ በአውቶማቲክ ሲሆን መንገድ የባቡሩ መቋረጫ መንገዱ ይከፈታል። ከዚህ በኋላ አሽከርካሪዎች ማለፍ ይችላሉ። ይሄ ሲከፈት ማለፍ ይችላሉ። ስለዚህ ይሄ ምንድነው? የባቡር መንገድ መቋረጫ አካባቢ ላይ የምናገኛቸው የትራፊክ መብራቶች ናቸው። Friend፣ ዛሬ ጥሩ ትምህርት አግኝታችኋል ብዬ አስባለሁ። ይሄ መብራት አጠቃቀም ላይ ጥቅማችሁ ላይ ስንሄድ ስንጠቀማቸው እንደዚህ ግልጽ በሆነ መንገድ እንድትረዱ በጣም እፈልጋለሁ። ደግሞ ያልገባችሁ ነገር ካለ፣ ጥያቄ ካላችሁ comment አድርጉኝ። እንደገና ጥያቄም comment ቦታ ላይ አድርጉልኝ። በጣም አመሰግናችኋለሁ። Subscribe እያደረጋችሁ ይሄ ትምህርት ሌሎች ጓደኞቻቸው ጋር እንዲደርስ እንድታደርጉልኝ በጣም በትህትና ጠይቃችኋለሁ። ሰላም አቆዩልኝ።